ቅዱስ ትምህርት ጥቅሙ ምንድን ነው? ምን ጥቅም ሰጥቷል ለሰው ልጆች ጠቅላላ መጽሐፍ ቅዱስ? መጽሐፍ ቅዱስ በእነዚህ በተለያዩ ጸሐፊዎች ቢጻፍም በቤተ መቅደስ አካባቢ መጽሐፍቱ እየተቀመጡ ሕዝቡ በተሰበሰበ ጊዜ ይነበቡ ነበረ። ሕዝቡም አሜን ይሁን ይደረግልን፣ ያልከውን እንፈጽማለን ብለው ቆመው ያዳምጡ ነበር። ጎንበስም ብለው መሬት ላይ ወድቀው ይሰግዱ ነበር ይላል። ትርጉም ከቋንቋ ወደ ቋንቋ፣ ከአቀባይ ቋንቋ ወደ ተቀባይ ቋንቋ የሚተረጎም አለ። አንደኛው እሱ ነው። ሚስጥራዊና ምሳሌያዊ ነገሮችን የሚተረጉምበት ደግሞ ሁለተኛው ትርጉም አለ። እሱ አንድምታ ትርጉም የሚባለው ነው። ከዘፍጥረት አንስቶ እስከ ራእይ ድረስ ትምህርቱ ይሰጣል በቤተ ክርስቲያን። እያንዳንዷ ቁጥር በቁጥር ምዕራፍ በምዕራፍ ትጠናለች፣ ትርጓሜም አላት። ኦሪት ዘሌዋውያን ስለ ሌዋውያን የክህነት አገልግሎት፣ ኦሪት ዘኍልቍ እስራኤል በምድረ በዳ ሁለት ጊዜ ስለመቆጠራቸው፣ ኦሪት ዘዳግም ለአዲሱ ትውልድ ደግሞ የተጻፈ መጽሐፍ በመሆኑ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። አምላካችን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንደ ኃጢአታችንና እንደ በደላችን ሳይመለከት አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ ቅዱስ ቃሉን እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንደ እግዚአብሔር መልካም ፈቃድ የመጽሐፍ ቅዱስ ጥናት መግቢያ ትምህርታችንን አራተኛ ክፍል ትምህርት ላይ ነው ያለነው ዛሬ። እንደ እግዚአብሔር መልካም ፈቃድ ባለፉት ክፍሎች የተነጋገርናቸውን የባለፉትን ቪዲዮዎች እንድትመለከቱ እየጋበዝን ወደዚህኛው ትምህርታችን እንሄዳለን። በዚህኛው ትምህርት ውስጥ የመጽሐፍ ቅዱስ መሰባሰብና መዘጋጀት እንዴት ነው ሂደቱ የሚለውንና የመጽሐፍ ቅዱስ ትርጉም ምን ይመስላል በመጠን በመጠኑ እናያቸዋለን። የመጽሐፍ ቅዱስ በውስጡ ያሉት ስያሜዎች፣ የመጽሐፍ ቅዱስ ትምህርት ጥቅሙ ምንድን ነው? ምን ጥቅም ሰጥቷል ለሰው ልጆች ጠቅላላ መጽሐፍ ቅዱስ ወይም ቅዱሳት መጽሐፍት የሚለውን እንደ እግዚአብሔር መልካም ፈቃድ የምናይበት ክፍል ነው የሚሆነው። የመጽሐፍ ቅዱስ አዘገጃጀትና አሰባሰብ ስንል መጽሐፍ ቅዱስ በሰው ልጆች የሕይወት ታሪክ ውስጥ፣ በሰው ልጆች የዕድሜ ዘመን ውስጥ የተጻፈ፣ ጸሐፊዎቹም የሰው ልጆችና መንፈስ ቅዱስ የሆኑ ናቸው። መጽሐፍ ቅዱስ ጸሐፊ ሰዎች ናቸው ስንል በመንፈስ ቅዱስ አማካኝነት ነው የጻፉት። ስለዚህ ጸሐፊዎቹ መንፈስ ቅዱስና ሰዎች ናቸው። ዘመኑ ሊለያይ ይችላል፣ ቦታው ሊለያይ ይችላል፣ ቋንቋው ሊለያይ ይችላል። ግን በአንድ ሐሳብ ላይ አተኩሮ የሚያስተምር መጽሐፍ ነው። ይሄ የብሉይ ኪዳን መጽሐፍ አንድ ላይ ስብስብ ብሎ ስጥት የተደረገ አይደለም። በሰው ልጅ ታሪክ ውስጥ እንደዚህ አይደለም የሆነው። በየዘመኑ የሚፈጸሙ ታሪኮች እየተመዘገቡ ነው የመጡት። ስለዚህ በተለያየ ቦታ ከተጻፈ፣ በተለያየ ዘመን ከተጻፈ፣ በተለያየ ጸሐፊ ከተጻፈ እንዴት ነበረ፣ መቼ ነው እየተሰበሰበ የመጣው የሚለውን ማወቅ ያስፈልገናል ማለት ነው። እንግዲህ ቅድም በባለፈው መግቢያ ትምህርታችን ላይ እንዳነሳ ነው መጽሐፍ ቅዱስ በእነዚህ በተለያዩ ጸሐፊዎች ቢጻፍም በቤተ መቅደስ አካባቢ መጽሐፍቱ እየተቀመጡ ሕዝቡ በተሰበሰበ ጊዜ ይነበቡ ነበረ። በኦሪት ዘዳግምም ላይ ለሕዝቡ እየወጣ ይነበብላቸው ነበረ። ሕዝቡ አሜን ይሁን ይደረግ እያሉ እየተቀበሉ ያዳምጡ ነበረ። ሙሴም የቃል ኪዳኑንም መጽሐፍ ያነብ ነበረ። ሌሎችም መጽሐፍቶች ይነበቡላቸው ነበረ። ኋላም በነ ዕዝራም ዘመን በነ ነህምያም ዘመን ሕዝቡ ተሰብስበው ዕዝራ ከፍ ባለ ስፍራ ቆሞ መጽሐፉን ያነብላቸው ነበር። መጽሐፈ ዕዝራ ምዕራፍ 8 ላይ እንደምናነበው።
ያነብላቸው ነበር። ሕዝቡም አሜን ይሁን ይደረግልን፣ ያልከውን እንፈጽማለን ብለው ቆመው ያዳምጡ ነበር። ጎንበስም ብለው መሬት ላይ ወድቀው ይሰግዱ ነበር ይላል። ይህን ሌላ ጊዜ የምናየዋለን። እንዲህ ያደርጉ ነበረ እና የመሰባሰብ ሂደት ቤተ መቅደስ አካባቢ የመቀመጡ ነገሮች በፊትም ላይ ነበሩ በብሉይ ኪዳን። እነዚህ መሰባሰቦች ግን ከዘመን ዘመን ከዘመን ዘመን እየተሰበሰቡ እየመጡ ነው እንጂ በአንዴ ተጽፈው ስላላለቁ ተሰብስበውም አላለቁም ነበር ማለት ነው። የመጀመሪያ ስብስብ እንደነበረ ከሚያመለክቱ ታሪኮች ውስጥ ለምሳሌ በሀገራችን ንግስት የነበረችው ንግስተ ሳባ፣ ንግስት አዜብ ማክዳ ወደ ሰለሞን ዘንድ ድረስ ሄዳ የሰለሞንን ጥበብ አድንቃ እግዚአብሔር አምላክን አመስግና ስትመለስ ክብረ ነገሥት መጽሐፋችን እንደሚነግረን የቤተ ክርስቲያን ታሪክም እንደሚያስተምረን 318ቱን የኦሪት ካህናትን፣ ሌዋውያን ካህናትን፣ ሰለሞን ዘመን ድረስ የተጻፉትን መጽሐፍትን፣ ታቦተ ጽዮንን ይዛ እንደመጣች ይነገራል። ስለዚህ መጽሐፍቱ አንድ ላይ በዚያ ዘመንም የተወሰኑ ተሰብስበው እንደነበረ፣ በአንድ ላይ እንደነበሩ በዚህ ማስተዋል እንችላለን። ኋላ ትንሽ ቆይቶም በነ እዝራ ጊዜም የተሰበሰቡ መጽሐፍ ነበሩ። እዝራ በዘመኑ ላይ የነበረውን እሱ እስከደረሰበት እሱ እስካወቀው ድረስ ያሉትን መጽሐፍቶች ቁጥራቸውን ይናገራል። በእነዚያ በአርባኛዎቹ ቀኖች 24 መጽሐፍ ተጻፉ ይላል። 24 መጽሐፍ ተጻፉ ነው የሚለው እንጂ መጽሐፍቱ ጠቅላላ 24 ብቻ ነበሩ ብሎ አይደለም የሚደመድመው። 24 መጽሐፍ ተጻፉ ነው የሚለው መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 44። አሁን አንዳንዶቹ 24 መጽሐፍ የሚለው ሲተነተን እንዲህ ለማለት ነው ብለው ለመጥቀስ ሲሆን ዕዝራ ሱቱኤልን ይፈልጉታል። ዕዝራ ሱቱኤል እኮ በ80 አሐድ ውስጥ ያለ መጽሐፍ ነው። ስለዚህ በእንደዚህ አይነት መልኩ እየተሰበሰቡ መጥተዋል። ከዚያ ደግሞ የበለጠ መሰብሰባቸውን የብሉይ ኪዳን መጽሐፍትን ተሰብስበው እየተሰበሰቡ የበለጠ መምጣታቸውን የምናውቀው በሰባው ሊቃውንት ዘመን ነው። ከክርስቶስ ልደት በፊት ከ250 እስከ 280 ባለው ዓመት ውስጥ ወይም ከ284 እስከ 250 ባለው ውስጥ የግሪክ ተርጓሚዎች በኋላ ትርጉሙን የሚለውን ስናይ እናያለን። መጽሐፍ ቅዱስን የብሉይ ኪዳን መጽሐፍትን ዘመናቸው ድረስ ያለውን ከዕብራይስጡ ወደ ግሪኩ ጽርዕ ቋንቋ ተርጉመውታል። እርግጥ የእነሱን ስራ ደግሞ ተከትለው ልክ በእነሱ መንገድ የተረጎሙ ሰዎች አብረው ከዕብራይስጡ ከሰባው ሊቃውንት ጋር አንድ ላይ በትርጉም አብረው የሚጠሩ መጽሐፍቶች አሉ እና እነሱም ይህንን ማድረጋቸው መጽሐፍ ቅዱስ መሰባሰቡን የሚያሳይ ነው። ወደ አዲስ ኪዳንም ስንመጣ በከነዓን ወይም በፍልስጤም የተጻፉ አሉ፣ በግሪክ የተጻፉ አሉ፣ በተለያዩ አካባቢዎች የተጻፉት፣ በሮም የተጻፉት እነዚህ ሁሉ እየተሰበሰቡ የመጡት እየቆየ እየቆየ ነው። አሁን ቅዱስ ሄሬኒዮስ መጽሐፍ ቅዱስን አንድ ላይ አሰባስበው የብሉይ ኪዳን መጽሐፍትንና አዲስ ኪዳን መጽሐፍት ለየብቻቸው ለይቶ ማስቀመጥና ማስተማር የጀመረ በሱ ዘመን እንደሆነ ይታመናል። እሱም ስያሜውን የወሰደው ቅዱስ ጳውሎስ ሁለቱ ኪዳናት ብሎ ካነሳቸው የብሉይ ኪዳንና የአዲስ ኪዳንን መሰረት አድርጎ ያንን ስያሜ ሰጠ። ለመጽሐፍቱ ይሄ ስያሜ ተሰጠ በኋላ ዘመን ነው እንጂ ብሉይ ኪዳን የሚባለው መጽሐፍቱን የሚወክል ብቻ አልነበረም። የብሉይ ኪዳን የነበረው በግርዘቱና በመስዋዕት ማቅረቡ በዚያ ስርዓት ውስጥ ያለው ነው። የብሉይ ኪዳን ኪዳኑ ስንመለከት መጽሐፍቱ በኋላ ዘመን ነው የብሉይ ኪዳን የሚለው ስያሜ ለነዚያ የተሰጠው። በአዲስ ኪዳን ያሉት መጽሐፍትም ጌታችን ኢየሱስ ክርስቶስ ከተወለደ ዘመን ጀምሮ ያሉትን ታሪኮች የሚነግሩ መጽሐፍት የአዲስ ኪዳን መጽሐፍት ይባላሉ። መጽሐፍ ቅዱስ በውስጡ መጽሐፍ ቅዱስ የሚል ርዕስ የለውም። አባቶች ናቸው አራተኛውና አምስተኛው መቶ ክፍለ ዘመን መጽሐፍ ቅዱስ የሚል ስያሜ የሰጡት እንደ አንድ መጽሐፍ በመውሰድ። እነ ቅዱስ ጳውሎስ በሌሎቹ መጽሐፍት ውስጥ መጽሐፍ ቅዱስ የሚል ስያሜ አይደለም ያለው፣ ቅዱሳት መጽሐፍት ተብሎ ነው የሚጠራው። ይህን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 1 እስከ 2 ላይ ተናግሮታል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። በቅዱሳት መጻሕፍቱ ነው የሚለው ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ የሚል ቅዱሳት መጻሕፍት ነው የሚላቸው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 እስከ 15 ላይ የሚነግረን አሁንም ስለዚሁ ነው። ለጢሞቴዎስ ሲመክረው ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን አለው፣ አንተ ግን በተረዳህበትና በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት ታውቀሃል ይለዋል። ቅዱሳት መጽሐፍት ነው የሚለው። እንደ አንድ መጽሐፍ ቅዱስ መጽሐፍ ወደሚለው ስያሜ የተሰጠው በኋላ ዘመን ቆይቶ ነው። መጽሐፉ ደግሞ ሲጻፍ በአብዛኛው አርዕስት አልነበራቸውም። የብሉይ ኪዳንን መጽሐፍት አብዛኞቹን አርዕስት የሰጡት መጀመሪያ ሰባው ሊቃውንት እንደሆኑ ይታመናል። ደግሞም እነሱ የሰጧቸው ስያሜዎች አሉ። ለምሳሌ ዘፍጥረትን በረሺት፣ Exodus እያሉ ዘጸአትን፣ ሌላውንም እንዲሁ እየሰየሙ ሰባው ሊቃውንት ናቸው የሰየሙት መጀመሪያ። አዲስ ኪዳን ላይ ስንመጣ በቤተ ክርስቲያናችን የሚታመነው ሰለስቱ ምዕት ለመጽሐፍቱ አርዕስት ሰጥተዋቸዋል። ማቴዎስ ሲጽፍ የማቴዎስ ወንጌል ብሎ ርዕስ አልሰጠም። እነሱ ናቸው የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው፣ ቅዱስ ሉቃስ እንደጻፈው፣ ቅዱስ ማርቆስ እንደጻፈው፣ ቅዱስ ዮሐንስ እንደጻፈው የሚል አርዕስት የተሰጠው። ስለዚህ አርዕስቱ በኋላ የተሰጠ መሆኑን ማወቅ ያስፈልጋል። ሌላው በመጽሐፍ ቅዱሱ ላይ በውስጡ ምዕራፍና ቁጥር አለው። ምዕራፍና ቁጥር ከመጀመሩ በፊት ግን አሞኔዎስና አውሳቢዎስ የተባሉ ሁለት የቤተ ክርስቲያን ሊቃውንት የወንጌል ትርጓሜ መቅድም ላይ መግቢያው ላይ እንደሚነግረን በጉባኤ በጉባኤ እየከፈሉ ያጠኗቸው ነበር። በጉባኤ በጉባኤ ከፍለው ያጠኑት ነበር። አንድ የሆነ ጉባኤ የተወሰነው ድረስ አድርገው ጉባኤ ጉባኤ እያሉ በኋላ በምዕራፍ ለመከፈል ምክንያት የሆነ ጉዳይ ሆኗል። በ13ኛው መቶ ክፍለ ዘመን ስንመጣ በምዕራፍ ተከፋፍሏል። ይሄ የመጽሐፍ ቅዱስ መዝገበ ቃላት የሚለውም ያነሳዋል። የመጽሐፍ ቅዱስ ማህበር ያሳተመው ላይም ታገኙታላችሁ። 16ኛው በ1228 አካባቢ ነው። በ13ኛው መቶ ክፍለ ዘመን በምዕራፍ የተከፈለው። የምዕራፍ አቀማመጡ በየጽሁፎቹ መካከል ምዕራፍ ምዕራፎቹ እየገቡ ይቀመጣሉ። ቁጥሩ ደግሞ በ16ኛው መቶ ክፍለ ዘመን አካባቢ ነው። በ1551 አካባቢ ነው ቁጥሩም በቁጥር መከፋፈል የጀመረው። ቁጥሩ ግን እንዲህ ከዳርና ከዳር መጻፍ የጀመረው እየቆየ እየቆየ ሲመጣ ነው። በቀድሞ ዘመናት በውስጥ በመካከል በመካከል ቁጥሮች እየተጻፉ ነበር የነበሩት። ከሱ ሌላ ደግሞ ከታች የምናየው ህዳግ አለ። ከመጽሐፍ ቅዱሱ በታች ያሉ ማጣቀሻዎች አሉ። እንደነዚህ አይነት ማጣቀሻዎች ደግሞ ከ17ኛው መቶ ክፍለ ዘመን ወዲህ እንደመጡ አንዳንድ ጽሑፎች ያመለክታሉ። ማጣቀሻ ነው ከታች ያሉት። እንዲህ አይነት ሐሳብ ሌላ ቦታ ላይ እዚህ ቦታ ተጽፏል ለማለት በማጣቀሻነት ነው የሚቀመጡት። ማጣቀሻ ከመጽሐፍ መጽሐፍ ሊለያይ ይችላል። ከመጽሐፍ ቅዱስ መጽሐፍ ቅዱስ አሳታሚዎች ሊለያይ ይችላል። አንድ የሆነ universal የሆነ ማጣቀሻ ላይኖረው ይችላል፣ የለውም። በቁጥርና በምዕራፍ ደረጃም በአንዳንድ ቦታዎች ላይ መለያየቶች ይኖራሉ። ግን በአብዛኛው ምዕራፍና ቁጥሮቻቸው ተመሳሳይነት አላቸው። እዚህ እንደውም በ80 አሃዱ ያሉት መጽሐፍቶች እንትኖች 1205 ምዕራፎች አሉት ብሉይ ኪዳን። በቁጥር ደረጃ ብሉይ ኪዳን 31259 ቁጥር አለው። አዲስ ኪዳን 255 ምዕራፎች አሉት። ይህ መደመር ነው።
965 የሚሆኑ ቁጥሮች አሉት እና እነዚህ ምዕራፍና ቁጥሮች በውስጦቻቸው ተጽፎ እናገኛለን። ይህንን የ2000 ዓመተ ምህረት እትምን መሰረት አድርጎ በተቆጠረው ነው ይህን ምዕራፍና ቁጥር የምንለው። ስለዚህ በእንደዚህ አይነት መልኩ ነው የተዘጋጀው ማለት ነው። ሌላኛው የምናየው የመጽሐፍ ቅዱስ ትርጉም ነው። ትርጉም ከቋንቋ ወደ ቋንቋ፣ ከአቀባይ ቋንቋ ወደ ተቀባይ ቋንቋ የሚተረጎም አለ። አንደኛው እሱ ነው። ሚስጥራዊና ምሳሌያዊ ነገሮችን የሚተረጉምበት ደግሞ ሁለተኛው ትርጉም አለ። እሱ አንድምታ ትርጉም የሚባለው ነው። የመጽሐፍ ትርጓሜ ትምህርትን ሰው ሲማር በቤተ ክርስቲያናችን ውስጡን ይዘቱን እየተረጎመ ለመማር ረጅም ዓመት ይፈጃል። ከዘፍጥረት አንስቶ እስከ ራእይ ድረስ ትምህርቱ ይሰጣል በቤተ ክርስቲያን። እያንዳንዷ ቁጥር በቁጥር ምዕራፍ በምዕራፍ ትጠናለች፣ ትርጓሜም አላት። የማይታወቅ ጥቅስ የለም። ከዛ አንጻር መጽሐፍተ ብሉያትን ተምረው የጨረሱ መጋቤ ብሉይ ይባላሉ። ምንም የቃል ሹመት ቢሆን መጽሐፍቱን ተምሮ መጨረስ አለበት እንደ ቤተ ክርስቲያኒቱ አስተምሮት። መጽሐፍተ ሐዲሳትን የጨረሰ መጋቤ ሐዲስ ይባላል። የአዲስ ኪዳን መጽሐፍ ትምህርት የሚሰጥበት ነው። ያንን ተምሮ ሲያስመሰክር ነው ያንን የሚወስደው። ዝም ብሎ ከመሬት ተነስቶ መጋቤ ሐዲስ ነኝ ማለት አይቻልም። ምንም የቃል ሹመት ቢሆን ሌላው ሌላው የቃል ሹመት እንደው ሊሰጥ ይችላል። ያው ሹመት በበዛበት ዘመን ስለሆነ አሁን ይሄ እነዚህ ግን በትምህርት የሚመጡ ናቸው። መጽሐፍተ ሐዲሳትን ተምሮ ሲጨርስ ያንን የሆነ መጽሐፍተ ሊቃውንት የሚባል ትምህርት የሚሰጥ አለ። አምደ ሃይማኖተ አበውን፣ ፍትሐ ነገሥትን፣ ቅዳሴያት መጽሐፍትን ትርጓሜያቸውን የሚማሩበት የትምህርት ክፍል ነው። መጽሐፍተ መነኮሳትን ደግሞ ትርጓሜ መጽሐፈ መነኮሳት፣ ማር ይስሐቅ፣ መጽሐፈ ፊልክስዩስን የሚያጠኑበት ይሄ የመጽሐፈ መነኮሳት ትምህርት ነው። የትርጓሜ አይነቶች ቅድም እንዳነሳ ነው ከላይ የአንድምታ ትርጓሜ አለ። እንግዲህ የአንድምታ ትርጓሜ ማለት አንድም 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 እያለ የሚተረጉም ነው። የአንድምታ ትርጓሜ ማለት አማራጭ ትርጉም ማለት አይደለም። አንዱ ሊቅ የተረጎመውን ትርጉም ሌላኛው ሊቅ ደግሞ በሌላ መንገድ ተርጉሞታል። ሁለቱም ግን መሰረታዊ ሀሳብ የሚለቁ ሆነው አይደለም። ስለዚህ ለምሳሌ አንድም እከሌ አንድም እከሌ ባይልም ትርጓሜውን ግን ያስቀምጠዋል። አንድም እንዲህ ይላል፣ አንድም እንዲህ ይላል ማለት አንድም አትናቴዎስ እንዲህ ይላል፣ አንድም ባስልዮስ እንዲህ ይላል፣ አንድም ጎርጎርዮስ እንዲህ ይላል እንደማለት ነው አንድምታ ማለት። የነጠላ ትርጉም የምንለው ደግሞ ከቋንቋ ወደ ቋንቋ መተርጎም ነው። ይሄ ምንም ሐተታ አያደርግም፣ ምንም ማብራሪያ አይጨምርም። እንዲህ ያለው ትርጉም የመጀመሪያ ትርጉም የተተረጎመው ወደ ኢትዮጵያው ግዕዝ ነው። ከክርስቶስ ልደት በፊት በ960 አካባቢ ዓመት ላይ አካባቢ የተተረጎመው ትርጉም ነው። ከዚያ በኋላ ሁለተኛ የተተረጎመው ያ ወደ ኢትዮጵያው ግዕዝ የተተረጎመው በንግሥተ ሳባ ዘመን ተተርጉሞ የገባው ነው። ሁለተኛው ትርጉም ደግሞ በሰባው ሊቃውንት የተተረጎመው የብሉይ ኪዳን ትርጉም ነው። 284 እስከ 250 ባለው ውስጥ የብሉይ ኪዳን መጽሐፍትን ከዕብራይስጡ ወደ ግሪኩ ጽር የተረጎሙ 70 ሊቃውንት ነበሩ። እነዚህ መጀመሪያ ይሄ ትርጉም የተተረጎመው ለማን ነው ብንል፣ ይሄ ትርጉም የተተረጎመው በግብፅ በእስክንድሪያ ይኖሩ ለነበሩ አይሁዶች ነው። በዚያ በጥሊሞስ ፊላደልፈስ የሚባል መሪ በነበረበት ጊዜ መጽሐፍቱን እንዲያስተረጉም ሐሳብ አቀረቡለት። ቤተ መጽሐፍት አዘጋጅቶ ስለነበረ የሚተረጉም ሰው ፈልጎ እንዲያስተረጉም ነገሩት። እሱም ወደ ኢየሩሳሌም ወዳለው ሊቀ ካህን ደብዳቤ ወደ አዛርያስ ዘንድ ደብዳቤ ጻፈለት። 72 ሰዎችን የግሪክ ቋንቋን የሚያውቁ፣ ያኔ ግሪክ በመላው ዓለም ይነገር ስለነበረ ብዙ ሰው ያውቀው ነበረ። በኢትዮጵያም ውስጥ ብዙ ሰዎች ይናገሩ እንደነበረ ይታመናል።
ያ ወደ ግሪክ ቋንቋ የሚተረጉሙ 72 ሰዎችን መርጦ ላከ። እነዚህ 72 ሰዎች መጡ። ሁለቱ በመንገድ እንደሞቱ ሳይተረጉሙ እንደቀረ ይነገራል። በሙሉ ቁጥርም ሲጠራ 70 ሊቃውንት ተብሎ ይጠራሉ። መጽሐፍቱን ተከፋፍለው ተከፋፍለው መተርጎም ጀመሩ። የመንፈስ ቅዱስ እርዳታ ነበረ። በፍጹም ንጽህና ያለ አድሎ በንጽህና የተረጎሙት ትርጉም ነበረ። እነዚህ 70ው ሊቃውንት ሲተረጎሙ የተረጎሙት አሁን ያሉት በአዲስ ኪዳን ያሉት ዕብራውያን እንደሚሉ 39 ብቻ አይደለም። ከ50 ምናምን በላይ መጽሐፍት ነው የተረጎሙት። እነዚህ 70ው ሊቃውንት ወደ ግሪኩ ጽርዕ ቋንቋ ተረጎሙ እና ሁለተኛው ትርጉም የሚባለው ይሄኛው ትርጓሜ ነው። እንደውም ከነሱ መካከል አንዱ ስምዖን አረጋዊ የሚባለው የሉቃስ ወንጌል ምዕራፍ 2 ላይ ታሪኩ ከቁጥር 25 እስከ 35 ድረስ የነበረው ተኝቶ ከነበረበት ሄዶ በቤተ መቅደስ ጌታችን ኢየሱስ ክርስቶስን ያገኘው ያ አረጋዊው ስምዖን ከነዚህ ሰዎች መካከል አብሮ ተርጓሚ ነበር። እመቤታችንን ጌታ እንደምትወልድ በድንግልና ትጸንሳለች የሚለውን አንዲት ድንግል ትጸንሳለች ወንድ ልጅ ትወልዳለች የሚለውን ማን ያምነኛል ድንግል ብዬ ብተረጉም ብሎ ሴት ብሎ ተርጉሞት እንደነበረ ታሪኩ ይናገራል። ሴት እያለ ይተረጉም ነበር። አንዲት ሴት ትጸንሳለች ወንድ ልጅ ትወልዳለች እያለ። አሁን ይሄ ምን ምልክት ይሆናል? ምልክት አይሆንም። እግዚአብሔር ግን ደጋግሞ ድንግል እያለ መልአኩ እየቀየረ አሳይቶታል። መጨረሻ ላይ ግን እኔ ምን ነው ስጽፍ ሴት ብዬ አልነበረም ወይ ብሎ ሊያስተካክል ባለ ጊዜ ይሄን ሳታይ አትሞትም ተብሎ ተነግሮት ነበረ። ያ ነው ይሄ መነሻ ሆኖት ጌታችን ኢየሱስ ክርስቶስ በሕፃንነት ወደ ቤተ መቅደስ እናቱ ይዛው ስትመጣ ስምዖን ከተኛበት አረጋዊው ስምዖን ከተኛበት መጥቶ ጌታችን ኢየሱስ ክርስቶስን ተቀብሎ ምን አላት? ምን ብሎ ተናገረ? ጌታ ሆይ ከእንግዲህ በኋላ ባሪያህን እንደ ቃልህ ታሰናብተዋለህ አለ። አሰናብተኛል። ለእሷም ነገራት፣ በአንቺም በነፍስሽ ሰይፍ ያልፋል አላት። መከራ ይገጥምሻል፣ ያገኝሻል ሲላት ነው። ይሄ አረጋዊ ከነዚህ ከተርጓሚዎቹ መካከል አንዱ ነበር። ስለዚህ የነጠላ ትርጉም በዚያ ዘመን ላይ በእንደዚህ አይነት ሁኔታ ነበር የተተረጎመው። በሐዲስ ኪዳንስ እንዴት ነው የተተረጎመው ብንል እስከ አምስተኛው መቶ ክፍለ ዘመን ያሉ ትርጉሞች ለሌሎች ትርጉሞች ማጣቀሻ ሆነው መቅረብ በሚችሉበት ደረጃ ላይ የተተረጎሙ ናቸው። ለምን? ቤተ ክርስቲያን ለሁለት ያልተከፈለችበት በአንዲት ቤተ ክርስቲያን በነበረችበት ኦርቶዶክሳዊት፣ ካቶሊካዊት የሚባል ሳይኖር የነበሩበት ዘመን የተተረጎሙ ናቸው። በዚህ ዘመን ወደ እነማን ወደ እነማን ተተርጉሟል? ወደ ሱርስት ቋንቋ ተተርጉሟል። ወደ ግብፅ ኮፕቲክ ቋንቋ ተተርጉሟል። ወደ አርመን ቋንቋ ተተርጉሟል። ወደ ኢትዮጵያው ግዕዝ ተተርጉሟል። ወደ ሮማይስጥ ቋንቋ ተተርጉሟል። ወደ እነዚህ ትርጉም ተተርጉሟል። እነዚህ ትርጉሞች አምስቱ መሰረታዊ ትርጉሞች ናቸው። ከዚያ በኋላ ወደ ተለያዩ ቋንቋዎች መልሶ ወደ ግዕዝ ቋንቋም የተተረጎመበት ጊዜ አለ። ወደ ተለያዩ ሀገር ቋንቋዎች ተተርጉሟል። በእንግሊዝኛው እንኳን የተተረጎመው 14ኛው 15ኛው መቶ ክፍለ ዘመን በነ ዊሊያም ዊክሊፍ አማካኝነት ነው። የግዕዝ ከተተረጎመ ከ1000 ዓመት በኋላ የተተረጎመ ነው። እሱ እንኳን ዛሬ እንግሊዝኛው እንደ ትልቅ ማጣቀሻ እየደረጉ ሰዎች ለመናገር የሚሞክሩለት እንግሊዝኛ ትርጉም የተተረጎመው በዚያ ጊዜ ነው እና የትርጓሜ ነገሮችን ይሄንን ማሰብ ያስፈልገዋል። ሌላው መጽሐፍቱን ለማጥናት ስትፈልጉ ወደ ውስጡ ገብተን ለመረዳት ብንፈልግ የመጽሐፍቱ አሰያየም ዘዴዎች አላቸው። አሰያየማቸውን ባጭሩ እሱን እንይና የዛሬውን እንትናችንን እናጠናቅቃለን። የመጽሐፍ ቅዱስ ሲሰየም አሰያየሙ ለምሳሌ በጸሐፊው ስም የሚጠሩ መጽሐፍቶች አሉ። በጸሐፊዎቹ ስም የተጠሩ መጽሐፍት አሉ። ለምሳሌ መጽሐፈ ሳሙኤል፣ መጽሐፈ ዕዝራ፣ መጽሐፈ ሄኖክ፣ መጽሐፈ ባሮክ፣ እነዚህ በጸሐፊዎቹ ስም የተሰየሙ መጽሐፍቶች ናቸው። ሁለተኛ በይዘታቸው የሚጠሩ፣ በያዙት ሐሳብ ይዘት የሚጠሩ መጽሐፍት አሉ። ለምሳሌ ኦሪት ዘፍጥረት ስለ ስነ ፍጥረት የሚናገር፣ ኦሪት ዘጸአት ከግብፅ ባርነት ነፃ ስለመውጣታቸው፣ ኦሪት ዘሌዋውያን ስለ ሌዋውያን የክህነት አገልግሎት፣ ኦሪት ዘሁልቁ እስራኤል በምድረ በዳ ሁለት ጊዜ ስለመቆጠራቸው፣ ኦሪት ዘዳግም ለአዲሱ ትውልድ ደግሞ የተጻፈ መጽሐፍ በመሆኑ ከይዘታቸው አንጻር የተሰየሙ ስያሜዎች ናቸው። መጽሐፈ ምሳሌ የሰሎሞን ምሳሌዎችን ነው የያዘው። መጽሐፈ ተግሳጽ የሰሎሞን ምክርና ተግሳጽ ነው የያዘው። መጽሐፈ መክብብ የሰሎሞንን መክብብ ሹም ፈራጅ የሆነውን የሰሎሞንን ንግግሮች ነው የያዘው። ይህ በይዘታቸው የተሰየሙ ናቸው። በሁለቱም ደግሞ አንድ ላይ የተሰየሙ አሉ። በጸሐፊውና በይዘታቸው የተሰየሙ አሉ። እነዚህ ቀላል ነገሮች ናቸው። መጽሐፍቱን ወደ ውስጥ ገብታችሁ እየገለጻችሁ ማውጫውን ይዛችሁ ብታዩቸው የምታገኟቸው ነው። በይዘታቸውና በጸሐፊዎቹ የተሰየሙ መጽሐፍት አሉ። ለምሳሌ መዝሙረ ዳዊት ምን ማለት ነው? የዳዊት መዝሙር፣ መኃልየ መኃልይ ዘሰሎሞን፣ የሰሎሞን መኃልይ ምስጋናዎች። ትንቢተ ኢሳይያስ ጸሐፊው ኢሳይያስ ነው፣ ይዘቱ ትንቢት ነው። ትንቢተ ኤርሚያስ ጸሐፊው ኤርሚያስ ነው፣ ይዘቱ ትንቢት ነው። ሌሎችም ትንቢታት መጽሐፍት። የማቴዎስ ወንጌል ጸሐፊው ማቴዎስ ነው፣ ወንጌሉ ይዘቱ ነው። ማርቆስም ሉቃስም እንደዚሁ። የሐዋርያት ሥራ ምንድን ነው? ለምሳሌ በይዘቱ የተሰየመ ነው። ሌላው በሀገር ወይም በከተማዎች የተሰየሙ አሉ። በሀገር በከተማ የተሰየሙ አሉ። በሀገር በከተማ ከተሰየሙት ውስጥ ቅዱስ ጳውሎስ የላካቸው መልእክታት ናቸው። የሮሜ መልእክት፣ የቆሮንቶስ መልእክት፣ ወደ ቆሮንቶስ ሰዎች የተላከ መልእክት፣ ወደ ገላትያ የተላከ፣ ወደ ኤፌሶን የተላከ፣ ወደ ቆላስይስ የተላከ፣ ወደ ተሰሎንቄ የተላከ፣ ወደ ዕብራውያን የተላከ እነዚህ መልእክቶች ናቸው። በሀገር ለሀገራት የተላኩ መልእክቶች ለምዕመናኑ ጠቅላላ። ለግለሰቦች አድርጎ የተላኩ መልእክቶች አሉ። ወደ ጢሞቴዎስ፣ ወደ ቲቶ፣ ወደ ፊሊሞና የተላኩ መልእክቶች አሉ። እነዚህ ለግለሰቦቹ የተላኩ መልእክቶች ናቸው። በዚያ የሚኖሩ ግለሰቦች ወደ እነሱ የተላኩ መልእክቶች ናቸው። ስለዚህ በይዘታቸው በሀገራቸው በጸሐፊውና በእንደዚህ የተሰየሙ መኖራቸውን እንድናውቅ ያስፈልጋል እና በተላከላቸው ሰዎች የተላከ የተጻፈ እንደሆነ ማየት ያስፈልጋል። ሌላው የመጽሐፍ ቅዱስ ጥቅም ነው። የመጽሐፍ ቅዱስ ትምህርት ጥቅም ነው። በውስጡ ተነግሯል። ሮሜ ምዕራፍ 15 ቁጥር 4 ላይ ምን ይላል ቅዱስ ጳውሎስ? በመጽናት መጽሐፍት የሚሰጡህን መጽናናት ተስፋ የሆንልህ ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ይላል። የተጻፈው ሁሉ ለትምህርታችን የተጻፈው፣ ልንማርበት ልንጠቀምበት ነው የተጻፈው። ስለዚህ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 11 እስከ 11 ድረስ ያለው የተጻፈልን ለእኛ ደግሞ በኃጢአት ውስጥ እንዳንወድቅ ነው ብሎ ያንንም ያስቀምጠዋል። ከዚህ አንጻር የሰው ልጆች ከጥቅማቸው ለጥቅማቸው ከተጻፈላቸው ነገሮች አንጻር ምን ምን የሰው ልጆች ተጠቅመዋል? በቅዱሳት መጽሐፍ ትምህርት ውስጥ ባለው ነገሮች ስለ ምህንድስና አሰራር ተጠቅመዋል። መርከብን እኮ በዚያ ዘመን ነው በባህር ላይ የሚሄድ መርከብን የሰራው ኖህ። በዚያን ዘመን ገና በባህር ላይ የሚሄድ መርከብን ሰርቷል። ያንን ሁሉ እንስሳት መያዝ የሚችል መርከብን። ደብተራ ኦሪት የተሰራችው በድንኳን ነበረ። ስለዚህ ቀንዲሉን መስራታቸው፣ እነዚህ መጋረጃ መስራታቸው፣ የኪሩቤልን ታቦቱን የሚያዘጋጁበት መንገድ፣ እነዚህ ሁሉ የሰው ልጆችን አእምሮ እውቀት መስራት እንደሚችሏቸውን ነገሮች የሚነግሩን ናቸው። ኋላም ቆይቶ ህንፃ ቤተ መቅደስ ሰርተዋል፣ ቤተ መንግስት ሰርተዋል። ሌሎችም እንደዚህ አይነት ህንፃዎች የተሰሩባቸው አሉ። ስለዚህ የምህንድስናን ነገር ያስተምረናል። የምህንድስናን ነገር ያስተምረናል። ሁለተኛው ስለ ሕክምና ስለ ፈውስ ነው የሚነግረን። እንግዲህ ለኖህ እንጨትን ከእንጨት መድኃኒት እንዲያዘጋጅ በመጽሐፈ ኩፋሌ ምዕራፍ 10 ከቁጥር 7 እስከ 8 ላይ ከእንጨቶች መድኃኒትን እንዲያዘጋጅ ተነግሮታል። ዛሬም ዘመን ድረስ መድኃኒት የሚዘጋጀው ከቅጠላ ቅጠል ነው። ቁስል ቢኖር በቁስሉ ላይ ቅጠላ ቅጠል አድርገው ሲፈውሱ እናያለን። ፍሬውም ለበለስ ቅጠሉም ለመድኃኒት ይሆናል ይላል ትንቢተ ሕዝቅኤል ምዕራፍ 47 ቁጥር 12 ላይ። ኢሳይያስ በቁስሉ ላይ በሕዝቅያስ ላይ በቁስሉ ላይ የእምቧጭ ቅጠል ያደርግለት ነበር። ያ ለመድኃኒትነት ነበር የሚያገለግለው። ሰዎች ሲሞቱ ሰው እንትናቸው በሽቶ ይቀቧቸው ነበር። ባለመድኃኒቶች መጥተው ነበር የሚቀቡት ነው የሚለው። ስለ ሕክምና ይነግረናል። እንደው እስኪ ስለ አዋላጅነት እንደው ኦሪት ዘጸአት ምዕራፍ 2 ላይ ምንድን ነው የሚለን? ሲጳራና ፋሃ የሚባሉ ሁለት አዋላጆች ነበሩ ይል የለም? አዋላጅነት እኮ ያንን ጥንትን ዘመን የነበረ ነው። መውለድ በዚህ ዘመን ነው ብርቅ እየሆነ የመጣው እንጂ መውለድ ጥንትም ዘመን ጀመር ነበር። ጥንትም ዘመን ጀምሮ ይወልዱ ነበር። የባህላዊ አዋላጆች ነበሯቸው። በባህላዊ አዋላጆች ያዋልዳሉ። ማህበረሰባችንን ሁሉንም ያለ ዘመን ያለ ጤና ጣቢያ እንዳትወልድ እንዳትወልድ ተባለ። ጥሩ ግን ቢያንስ ጤና ጣቢያ እስከሚደርሱ ድረስ የሚረዳ ባህላዊ የሆኑ ሰዎች ያስፈልጉን ነበር። አጥፍተናል። ወጌሻዎቻችንን ምን አደረግናቸው? አጠፋናቸው። ከውጭ የሚመጣ መድኃኒት፣ ከውጭ የሚመጣ ፋሻ፣ ከውጭ እንትን የሚል ከሌለ ምንድን ነው የምንሆነው? የሚታከም የለም። የነበራቸውን ልምድ ለሌላው አስተላለፉት? አላስተላለፉትም። መጽሐፍ ቅዱስ ላይ ግን ይነግረናል። እንዲህ ያለ የአዋላጆች ተግባር ነበረ። እንዲህ ያለ የሕክምና ሙያም ነበረ። ሉቃስ ምንድን ነበር? ባለመድኃኒት አልነበረም እንዴ? ሐኪም ነበር እኮ ሉቃስ። ስለዚህ ሁሉንም መያዝ ያስፈልጋል። ሕክምና ደግሞ በዚያ ብቻ አልነበረም። በጸበልም ፈውስ ነበረ። በተባረከ ውሃ ፈውስ ነበር። ይህ ከሁለተኛ ነገሥት ምዕራፍ 5 ከቁጥር 14 ጀምሮ ንዕማን በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ እያለ ተጠምቆ ነው የነጻው። የዮሐንስ ወንጌል ምዕራፍ 5 ላይ በመመላለሻው ዳር ቁጭ ብለው 38 ዓመት ሙሉ ወደ ውሃ ውስጥ የሚያስገባው አጥቶ ቁጭ ብሎ የነበረው ሰው ለምንድን ነው? ቀድሞ የሚገባው ሰው መልአኩ መጥቶ ውሃውን ሲባርከው ይናወጣል። ውሃው ሲናወጥ ቀድሞ የሚገባው ሰው ከበሽታው ይድን ነበር። ያንን የሚያስገባው አጥቶ ነበር አይደል የተቀመጠው። ስለዚህ ፈውስ በዚህም መልኩ ፈውስ ይደረግ ነበር የሚለውን እንድናስተውል ያደርገናል። ስለ ግብርና የሚያስተምረን ነበረ። በውስጡ ያለው ይዘቱ ምድሪቱን 6 ዓመት ረሳት፣ ሰባተኛውን ተዋት ይላል። የሰው ልጅስ 6 ዓመት ሰርቶ ሰባተኛውን እንዲያርፍ። ዛሬ ሰባተኛዋ ቀን እረፍት ናት፣ ሰንበት ነው ስንባል ምንድን ነው? Overtime ማንሰራባት ልክ ለእኛ እንደ ሸክም የሚቆጥር ሰው አለ። ለሰው ልጆች እረፍት ነው። እንደውም የዓለም መንግስታት ቢሆኑ በ7 ወር አንዴ ነበር የሚያሳርፉን። እግዚአብሔር ግን ልባችንን ስለሚያውቅ ድካማችንን ስለሚያውቅ በየሳምንቱ እረፍት እንድናደርግ አድርጎናል። ያረፍን ማህበራዊ ኑሯችንንም እንድንኖር ግብርናን ያስተምር ነበረ። ምድሪቱ ትረፍ ይል ነበረ። አፈራርቀው እንዲዘሩ ይነግራቸው ነበረ። መስኖ ይጠቀሙ ነበረ። ሰለሞን እኮ የአትክልት መትከያ ስፍራ ነበረኝ ይላል መጽሐፈ መክብብ ምዕራፍ 2 ላይ። ከዚያም በኋላ ምን ይላል? የአትክልት መትከያ ስፍራ ነበረኝ ብሎ ለአትክልቶች የማጠጫ ደግሞ በአትክልቱ ስፍራ ላይ ውሃን አቁር ነበር ይላል። ውሃን አቁሮ አቆይቶ ለአትክልቱ ያጠጣ ነበር። ከዚህ ትምህርት መውሰድ አይችልም? እኛ መውሰድ አንችልም? በጣሪያዎቻችን ላይ ውሃ እየፈሰሱ፣ በየገጠሩ ውሃ ፈሶ ሄዶ ወደ ወንዝ ከገባ በኋላ መጨረሻ ላይ ደግሞ የውሃ እጥረት ይባላል። ስለዚህ የከተማው ሰው ከገጠሩ ሰው ተቀናጅቶ ቢያንስ በበጋው በክረምቱ ጊዜ የወረደለትን ውሃ እንኳን አጠራቅሞ እንዲጠቀመው ማድረግን የሚያደርግበትን ቴክኖሎጂ ማስተማር፣ እንዳይተን ደግሞ አልጌም ሆነ ምንም ከላዩ ላይ እያደረጉ ውሃው እንዳይተን እያደረጉ ማድረግ የውሃ ችግር እንዳይኖርበት በተቻለ መጠን እንቀርፋለን፣ ዘመናዊው መንገድ እስከሚደርስለት ድረስ። ይህንን ማድረግ እንችላለን። ቅዱስ መጽሐፍም ስለሚነግር እንዲህ ያለውን ነገር ስለ አስተዳደርም ያስተምረናል። የሚገርም ነው። አስተዳደርንም ይነግረናል። መቼም ለዘመናዊው ሳይንስ ምክንያት የሆነው የአስተዳደር ጥበብ የነበረው አንዱ ዮቶር ነው። ኦሪት ዘጸአት ምዕራፍ 18 ላይ ያለው ዮቶር ሙሴ ሕዝቡን የእያንዳንዱን ችግር ቁጭ ብሎ ሲያዳምጥ ሲሰማ ሲውል አይቶት ዮቶር ምንድን ነው ያለው መጨረሻ ላይ? እንደዚህ አድርገህ አታስተዳድር፣ ህዝቡን መጀመሪያ 1000 1000 አድርገህ ክፈላቸው። ከዚያ በኋላ የሺህ አለቃ ሹምላቸው፣ የሺህ አለቃዎቹን ደግሞ መቶ መቶ አድርጋቸው፣ የመቶ አለቃ ሹምላቸው፣ መቶ አለቃዎቹን ደግሞ አስር አስር አድርጋቸው፣ የአስር አለቆች ሹምላቸው፣ ለአስር አለቆቹ ተጠሪ አንተ ሁን ነው ያለው። ይሄ ነው ዘመናዊ መዋቅር። ቤተ ክርስቲያን ብንመጣ የሚሆነው ያለው መዋቅሩ ቅዱስ ሲኖዶስ አለ፣ ቅዱስ ፓትርያርኩ አሉ፣ ሊቃነ ጳጳሳት አሉ፣ ሀገረ ስብከት አለ፣ የሀገረ ስብከት ኃላፊዎች አሉ። ከዚያ ወረዳ ቤተ ክህነት አለ፣ ከዚያ አጥቢያ አለ። በአጥቢያው ስር ደግሞ ካህናት አሉ፣ በካህናቱ ስር ምዕመናን አሉ፣ የንስሐ ልጆች ሆነው። መዋቅሩ እኮ ታች ድረስ ተዘርግቷል፣ ከላይ ጀምሮ እስከ ታች። ንስሐ አባት ሳይዝ መዋቅር ውስጥ የሌለ ሰው ካለ ነው ራሱ መፈተሽ ያለበት እንጂ በንስሐ አባቱ በኩል መዋቅር ውስጥ አለ ሁሉም ሰው። ይሄ የአስተዳደር ጥበብ ከዮቶር የሚገኝ ጥበብ ነው። በኋላ እያደገ እያደገ በተለያየ ቅርጽ መጥቷል። የሚገርመው እንደነ ነህምያ አይነት ደግሞ አስተዳደር አለ። ለእኔ የሚገባኝን እንኳን ይላል ነህምያ፣ እንኳን የሕዝቡን ገንዘብ ልበላ፣ እንኳን የእነሱን ገንዘብ ልወስድ ቀርቶ ይላል ነህምያ፣ ለእኔ የሚገባኝን የኔን ድርሻ እንኳን አልወስድም ነበር ይላል። ለምዕመኑ ይሰጥ ነበር፣ ለሕዝቡ ይሰጥ ነበር ነህምያ። ችግር አለ? የተሾመ ሰው እኮ ሁሉንም መብላት መውሰድ ይችላል። ግን መሾሙ ብቻ በቂው ነው። በመሾም ውስጥ የሚያገኘው ጥቅም ይበቃዋል። የድሃን ገንዘብ በመብላት፣ የድሃን ንብረት በመውሰድ የበለጠ ድሆችን እያደህዩ ራስን ወደ ለማበልጸግ የሚደረግ ጥረት በእግዚአብሔር ዘንድ የተወደደ አይደለም። መጽሐፍ ቅዱስ ይህንን ነው የሚያስረዳን፣ የአስተዳደር ጥበብን። ሙሴ ያንን ሁሉ ሕዝብ ይዞ፣ ወደ 2 ሚሊዮን የሚገመት ሕዝብ እኮ ነው ሙሴ በምድረ በዳ ይዟቸው የተጓዘው። ያንን ሁሉ ሕዝብ ከሀገር ሀገር እያዟዟሩ መምራት እጅግ በጣም ትልቅ ጥበብ ነው። እጅግ በጣም ትልቅ ጥበብ ነው። የቤተ ክርስቲያን መዋቅር እስካሁን ዘመን ድረስ መኖሩ ትልቅ ጥበብ ነው። ይሄን ይነግረናል። እንደው ባጭሩ ሀብት አስተዳደርንም ጥቅም ይነግረናል። ገንዘባችን እንዴት ማስቀመጥ እንዳለብን፣ ሀብታችንን እንዴት መጠቀም እንዳለብን ያስረዳናል። ይህ እኮ ከዮሴፍ የምንማረው ትምህርት ነው። የያዕቆብ ልጅ ዮሴፍ ግብፅ ውስጥ ሆኖ ምንድን ነው ያደረገው? የረሃብ ዘመን እንደሚመጣ ወደፊት ለፈርዖን ከተረጎመለት በኋላ የረሃቡ ዘመን ሲመጣ ችግር እንዳይኖር በጥጋቡ ዘመን እህል አስቀምጥ ብሎታል። ይህን የሚሰራለት ደገኛ ሰው ምረጥ ብሎት ራሱን ዮሴፍን መርጦት ዮሴፍ በረሃቡ ዘመን እህላቸውን፣ በጥጋቡ ዘመን እህልን ወርቅ ከቤተ መንግስት አውጥቶ እየሰጠ እህላቸውን ሰብስቦ ሰብስቦ በጥጋቡ ዘመን አውጥቶ ለግብፅ ብቻ አይደለም ለመላው ዓለም ነው የታደገው። እስራኤልንም ሁሉ ታድጓቸዋል። ሀብት አጠቃቀም ማለት ይሄ ነው። ባለን ጊዜ ችግር በሚመጣ ጊዜ ለመጠቀም ማስቀመጥ።
ያለንን ንብረት ያለንን ገንዘብ በአግባቡ መጠቀም። ካለን ላይ ነው የሚቆጠበው፣ ሰው በሌለው ላይ አይቆጠብም። ያለንን ሁሉ አጥፍተን መቆጠብ አንችልም። አሁን ይሄ ራሱ ሰፊ ትምህርት ነው ዮሴፍ ያደረገው። ስለዚህ መጽሐፍ ቅዱስ እንደነዚህ ያሉ ነገሮችን ያስተምረናል። ሕንፃ ስትገነባ እስከ ድምድማቱ ድረስ ያለውን ነገር ሙሉ የሚፈጀውን ነገር ሳትጨርስ ሳታስቀምጥ ዝም ብለህ ብትጀምርና ብትሰራ መስሪያው ቢያልቅብህ ሰዎች ምን ይሉሃል? ይስቁብህ የለም ወይ? ይሳለቁብህ የለም ወይ? ይላል እኮ ጌታም ሲያስተምር። ትክክል አይደለህም፣ እስከ መጨረሻው ድረስ የሚያደርስ መሆኑን ማረጋገጥ አለብህ ይላል። ሀብት አስተዳደርን ያስተምረናል ማለት ነው መጽሐፍ ቅዱስ። ቅዱሳት መጽሐፍት ስናነብ ለስጋም ለመንፈስም ለነፍስም የሚሆን ነገር ይነግሩናል። ስለዚህ መጽሐፍ ቅዱሳት መጽሐፍትን በማንበብ ለስጋችንም ለነፍሳችንም የሚሆኑ ትምህርቶችን ስለምናገኝበት መርሃ ግብር አውጥተን የምናነብበትን ጊዜ አመቻችተን እነዚያን ቅዱሳት መጽሐፍቱን በደንብ በአግባቡ ማንበብ ያስፈልጋል። አዋልድ መጽሐፍቶቻችንንም በደንብ ማንበብ ያስፈልገናል ማለት ነው። እግዚአብሔር አምላካችን ይህንን አድርገን ቅዱሳት መጽሐፍትን አንብበን ለስጋችንም ለነፍሳችንም ተጠቅመን በቤቱ እስከ መጨረሻው ድረስ ጸንተን ኖረን ስጋውን በልተን ደሙን ጠጥተን የመንግስት ወራሾች እንድንሆን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ተራዳኢነት አይለየን። ወስብሐት ለእግዚአብሔር። ከጥንት ዘመን ጀምሮ የቤተ ክርስቲያን ትምህርት የመጣው በቃል በመምህራን አማካኝነት ለአማኞች እየተነገረ ነው። የቃል ትምህርት በቤተ ክርስቲያን ትልቅ ቦታ መኖሩን ማወቅ ያስፈልጋል። ሁለተኛው የሚጠቅመን ሐሳብ ማንበብ ነው። ማንበብ ለክርስቲያኖች ሁሉ የተሰጠ መንፈሳዊ ምግብ እንድናገኝ የሚያስችለን ያን የእግዚአብሔርን ቃል ማንበብ ነው። በመጸለይ ውስጥ የእግዚአብሔርን ቃላቶች በመጠቀም መጸለይ ያስፈልጋል። በኋላ የማጥንያ ዘዴን ስንመለከት አንዱ ከምናጠናበት መንገድ ውስጥ አንዱ የእግዚአብሔርን ቃል በጸሎታችን ውስጥ መጠቀም ነው።